አሜሪካ በስጋትና በፍርሃት በጥፍሮቿ ጫፎች ቆማለች። አሜሪካ በጥፍሮቿ ጫፎቿ ቆማለች ቢባል ማጋነን አይሆንም። በበፊት ዘመናት የአብዛኞቹ የሶስተኛው ዓለም ተብለው የሚጠሩ ሀገራት ችግሮች ተብለው ይወሰዱ የነበሩት ምርጫቸውን ተከትለው የሚመጡ ውዝግቦችና ሲብስም ቅልጥ ያሉ ረብሻዎች ዘንድሮ ታላቋን አሜሪካ እንቅልፍ እየነሷት ነው። በአውሮፓውያኑ November 5 2024 የሚደረገው ዲሞክራቷ ካማላ ሃሪስና ሪፐብሊካኑ ዶናልድ ትራምፕ የተናናቁበትና በቃላት የሚናቆሩበት ፕሬዝዳንታዊ ምርጫን ውጤቶች የትኛውም ተሸናፊ ወገን በሰላም ላይቀበላቸው ይችላል የሚሉ ስጋቶች አሉ። ስጋቶቹም በዋነኛነት Oval Office ስለሚገባው ተመራጭ ሳይሆን ውጤቱን ተከትሎ ሊፈጠሩ ይችላሉ ስለሚባሉ ረብሻዎችና ሲልም ሽብሮች ነው። በዲሞክራቶቹ በኩል ይህ ስጋት ይህን ያህል ጣራ የነካ ነው ባይባልም፣ በሪፐብሊካኖቹ በኩል ግን ዝም ብሎ በየቦታው በፖሊሶችና በተቃዋሚዎች መካከል የሚደረጉ መሯሯጦች ጉዳይ ብቻ ሳይሆን ቅልጥ ያለ የእርስ በርስ ጦርነት ውስጥ ሊገባ ይችላል የሚሉ ፍርሃቶችም አሉ። በእርግጥ የእርስ በርስ ጦርነቱን ትርክት ለመቀበል ለብዙዎቹ ቢከብዳቸውም ሁለት ሶስተኛው የአሜሪካ ሕዝብ ግን የሆነ አይነት ረብሻ እንደሚኖር ስጋት አለው ነው የሚባለው። 72% ሪፐብሊካውያንና 58% ዲሞክራቶች ይህንን ፍርሃት ይጋራሉ። በተለይ ደግሞ እዚህ ላይ ነው ዋነኛው ነጥብ። ትራምፕ ከተሸነፉ ወዮልኝ ለአሜሪካ መባሉ አይቀርም ነው የሚባለው። አንድ አሜሪካዊ ለመገናኛ ብዙሃን ሲናገር በአሁኑ ጊዜ በተሟላ ዲሞክራሲ ውስጥ እየኖርን አይደለም ነው ያለው። የወላጆችን መብቶች ጨምሮ የብዙዎች መብቶች መሸርሸርን፣ ሌቦችና ሌሎች ወንጀለኞች በሕግ ያለመጠየቃቸውና አስተማማኝ ደንበሮች አለመኖራቸውን እንደ ምክንያት አንስቷል። ሪፐብሊካን የሆነው ይህው ሰው በዶናልድ ትራምፕ ላይ የተከፈቱ ክሶች የሀገሪቱን ዲሞክራሲያዊ ባህሎች የሚያቀጭጩ ናቸው ብሏቸዋል። እንደሚያሸንፍ ስለሚያውቁ ከውድድር ውጭ ሊያደርጉት ነው የሚሞክሩት ነው ያለው። ታዛቢዎች አሜሪካውያን ሊጨነቁባቸው የሚገቡ ጉዳዮች አሉ ነው የሚሉት። በአየር ለውጥ ምክንያት የተደቀኑ የህልውና ስጋቶች፣ በሀገሪቱ ዴሞክራሲያዊ ምርጫ ዕጣ ፈንታ፣ በዓለም ዙሪያ ያሉ ግጭቶች፣ የአካልና የመራባት ነጻነት እጦትና የምጥ መብትና የመሳሰሉት ይባላል። በተጨማሪም ምርጫው በአሜሪካውያን ላይ የአእምሮ ጤና መባባስ ተጨማሪ ምክንያት እየሆነ ነው ይላሉ። በተለይ Gen Z የሚሏቸው በወጣትነት ዕድሜ ያሉ አሜሪካውያን ይበልጡኑ ጭንቀትና ድብርት የተሰማቸው ነው ይላሉ ዘገባዎች። በተጨማሪም 2024 ምርጫ ከሚፈጥራቸው ውጤቶች ጋር ለበርካታ ዓመታት ለመኖር ይገደዳሉ የሚሉ መላምቶች አሉ። ሆኖም ቁጥራቸው ትንሽ የማይባል ወጣቶች ምርጫውን ነገሬ ብለው እየተከታተሉ እንዳልሆነ ነው የተናገሩት። ውድስቶክ በምትባል አነስተኛ ከተማ የሚኖሩ ነዋሪዎች ደግሞ ካማላ ሃሪስን የማትጨበጥ ነው የሚሏቸው። በተጨማሪም ለበርካታ ጊዜ ስለ ጆ ባይደን ሲያስቡ ቆይተው ድንገት ወደ ሌላ ሰው መዞሩም አስቸጋሪ ነው ይላሉ። በሆነ መንገድ ስታስብ የቆየውን አዲስ ሰው ሲመጣ ማርሽ መለወጡ አስቸጋሪ ነው። ምን ለመስራት እንዳሰበችና እስካሁንም ከተሰሩት ስራዎች ያላቸውን ልዩነትን ማወቅ እፈልጋለሁ ብሏል። መረጃዎች እንደሚሉት ሂላሪ ክሊንተን በ2016 ምርጫ በተወዳደሩ ጊዜ ከ200 በላይ ግልጽ የሆኑ የፖሊሲ ሀሳቦች ነበሯቸው። ባይደንም ቢሆኑ 110 ገጽ የፖሊሲ ሰነድ ነበራቸው። ካማላ ሃሪስ ግን በዌብሳይታቸው እንኳን አንዲትም የፖሊሲ ወረቀት የለቻቸውም። ሌላም ስለ ካማላ ምን እንደሚያስብ የተጠየቀ ሰው በምንም መለኪያ ጥሩ ተወዳዳሪ አይደለችም ነው ያለው። እንደ ጎቶ የደነዘች ነች፣ ብልህነትም የላትም፣ ዝም ብላ ነው የምትለፈልፈው ብሏል። በአውሮፓውያኑ ጥር ወር 2025 ማን ዋይት ሀውስ ውስጥ እንደሚሆን ሲጠየቅም ትራምፕ እንደሚሆን አምናለሁ ነው ያለው። እንደዛ ካልሆነ ችግር ውስጥ ነው የምንገባው፣ የቀረን መጨረሻው ታላቅ ተስፋችን እሱ ነው ሲል፣ ሌላኛው አስተያየት ሰጭ ደግሞ ተመሳሳይ ጥያቄ ሲጠየቅ ምን ቢል ጥሩ ነው? እሱ ካልሆነ አብዮት ይፈነዳል። ምርጫውን ካጭበረበሩ አብዮት እንደሚፈነዳ አረጋግጥላችኋለሁ። እኛ ህዝቦቹ እስከ አፍንጫችን ታጥቀናል። ከወታደሮች በቁጥር እጅግ የበዙ ባለጠመንጃ ሰዎች አሉ። ወታደሮችም አርበኞች ላይ ይነሳሉ ብዬ አላስብም። ይህ ሰው በግልጽ የመሳሪያ አመፅ እንደሚጀመር ነው የጠቆመ ማለት ይቻላል። ለሰላም ፈላጊ አሜሪካውያን አስፈሪው ነገር የአንድ ሰው ንግግር መሆኑ ሳይሆን እንደሱ የሚያስቡ ሺዎች መኖራቸው ነው። የትኛውም አይነት ወታደር እኔን ሊያሳድድ ቢሞክር ጉዳይ አይደለም። ይህ በዩናይትድ ስቴትስ ውስጥ የሚካሄድ ቅዱስ ጦርነት ነው ብሏል ይህ ሰው።
ተካሄደ በተባለ አንድ የህዝብ አስተያየት መሰብሰቢያ 71% የሆኑ አሜሪካውያን ትራምፕ ከተሸነፉ ውጤቱን በጸጋ ይቀበላሉ ብለው እንደማያስቡ ነው ተናገሩ የተባለው። በአንዲት ከተማ ተመራጭ የሆነ የሪፐብሊካን ፓርቲው አባል
ትራምፕ ቢሸነፉስ?
ተብሎ ሲጠየቅ ትራምፕ የሚሸነፍ አይመስለኝም ነው ያለው።
ቢሸነፉስ?
ብለው ሲያፋጥጡት እዛ ስንደርስ ድልድዩን እንሻገረዋለን ነው አለ የተባለው። ሌላው የቀድሞ የኮንግረስ ተወዳዳሪ ስለ ሽንፈት ሲጠየቅ እዛ አልደረስንም ነው ያለው። በመላምት መናገር አልፈልግም። የ2020ን ምርጫ አልፌያለሁ። ወደፊት ነው እያየሁ ያለሁት። የሕይወቴ መመሪያ የሆነ አባባል አለኝ። ወደዛው አቅጣጫ መመለስ ካልፈለክ በስተቀር መቼም ቢሆን ወደ ኋላ አትመልከት። ከጥቂት ጊዜያት ቀደም ብሎ ጆርጅ ላንግ የተባሉ የሪፐብሊካን ፓርቲው አባል ለምክትል ፕሬዝዳንትነት የሚወዳደሩትን ጄዲ ቫንስን በሚያስተዋውቁበት መድረክ ላይ ይህንን እናጣለን ብዬ እፈራለሁ ነበር ያሉት። ይችን ሀገር ለማትረፍ የእርስ በርስ ጦርነት ያስፈልጋል። ደግሞ ትተርፋለች። በሰው ልጅ ታሪክ ውስጥ ትልቀኛው ሙከራ ይሆናል። ወደ እርስ በርስ ጦርነት ከገባንም Bikers for Trump የመሳሰሉ ቡድኖች ስላሉን ደስተኛ ነኝ። በነገራችን ላይ bikers የሚሏቸው እነኚህ በበርካታ ፊልሞች ላይ የምናያቸው ዝሆን የሚያካክሉ የቡድን ሞተር ብስክሌተኞች ናቸው። በቅርብ ጊዜም ከመሪዎቻቸው አንዱ ተናገረ እንደሚባለው በሺ የሚቆጠሩ ሞተር ብስክሌተኞች ወይም bikers ዶናልድ ትራምፕንና ጄዲ ቫንስን ለማጀብ ፈቃደኞች ናቸው። ሰውየው ገና መድረክ ላይ እንደወጡ ትራምፕ ከግድያው ሙከራ ተርፈው ሲወስዷቸው እጃቸውን ከፍ አድርገው
"Fight, fight, fight"
እንዳሉ እኚህ እጃቸውን ከፍ አድርገው
"Fight, fight, fight"
ነው ያሉት። በስተኋላ ግን ሰውየው የእርስ በርስ ጦርነት የሚያነሳሳ ንግግር በመናገራቸው በይፋ ይቅርታ ጠይቀዋል።
በወቅቱ በስሜት ተገፋፍቼ ላሰማሁት ከፋፋይ ንግግር ይቅርታ ጠይቃለሁ። በተለይ በትራምፕ ላይ ከተደረገው የግድያ ሙከራ በኋላ በፖለቲካ ዝግጅቶች ላይ ምን መናገር እንዳለብን እኔን ጨምሮ ሁላችንም መጠንቀቅ አለብን
ብለዋል። እሳቸው ይህን ይበሉ እንጂ የእርስ በርስ ጦርነት ትርክቱ ግን በብዙዎች ዘንድ እየተቀነቀነ ነው። ቀደም ባለ ጊዜ ታይም መጽሔት ዶናልድ ትራምፕን እሳቸው የፖለቲካ ሽብር ይፈጠር እንደሆን ጠይቋቸው ነበር።
ቢሸነፉ
እንዲህ ነው ያሉት።
ካላሸነፍን እንደ ሁኔታው ይሆናል። በምርጫው ፍትሐዊነት ላይ የሚወሰን ይሆናል። ሁሉም ነገር በታማኝነት ከተፈጸመ ውጤቱን በደስታ እቀበላለሁ። ካልሆነ ግን ለዚች ሀገር መፋለም አለባችሁ።
በነገራችን ላይ ትራምፕ በ2016 ምርጫ ሂላሪ ክሊንተንን ካሸነፉ በኋላም ቢሆን ዲሞክራቶቹ አጭበርብረዋል ሲሉ አቤቱታ አሰምተው በማጭበርበራቸውም በከፍተኛ የድምፅ ልዩነት ማለትም እነሱ landslide በሚሉት አይነት እንዳያሸንፉ እንዳገዷቸው ነው በወቅቱ የተናገሩት። በ2020 ምርጫ ደግሞ ባይደን ትራምፕን አሸነፉ የተባለው በ7 ሚሊዮን ድምፅ ብልጫ ነበር። በተለይም የግዛት ባለስልጣናት ለሳቸው የተሰጡና ያልተቆጠሩ ሺዎች ድምፆች አግኝተዋል በሚል ጉዳዩን ፍርድ ቤት ሁሉ ወስዶት ነበር። ፍርድ ቤት ሳይሳካ ሲቀር ነው ደጋፊዎቻቸውን በሀገሪቱ ታሪክ ትልቅ ጠባሳ ጥሎ ያለፈውን የካፒታል ሂልን ማለትም የኮንግረስ መቀመጫን እንዲወሩ ገፋፏቸው የተባለው።
ከልባችሁ ካልተፋለማችሁ ከእንግዲህ ሀገር አትኖራችሁም
አሉ ነው የተባለው።
ባይደን ሀገራችንን እያጠፋ ነው። በውስጣችን ያለው ጠላት ከቻይና ከሩሲያም የከፋ ነው። ሀገራችን ትተርፋለች ብዬ አላስብም።
በ January 6 2021 የካፒቶል ሂል ወረራ ዋነኛ ተሳትፎ ነበራቸው ተብለው በርካቶች ዘብጥያ ወርደዋል። ትራምፕ እነኚህ ሰዎች ምንም ጥፋት የሌለባቸውና ታግተው እስር ቤት የተጣሉ እንደሆኑ ነው ሲናገሩ የከረሙት። እንደውም ፕሬዚዳንት ሆነው ከተመረጡ ለብዙዎቹ ምናልባትም ለሁሉም ምህረት እንደሚያደርጉላቸው ነው ቃል የገቡት።
ከ January 6 በፊት የተናገረው እቅዶቹ ምን እንደሆኑ እየነገረን ነው
ብለዋል አንዲት የሽብርተኝነት expert የተባሉ ሴት።
የተጠቀመበት ቋንቋ የማነሳሳት ቋንቋ ነው። ከተሸነፈ ትረምፕ ያለውን እናውቃለን። FBI እንደሚነግረን ደግሞ ትላልቅ ቡድኖች ሽብሩን ለመቀጠል እየተዘጋጁ ነው
ብለዋል። በነገራችን ላይ የዲሞክራቲክ ፓርቲው መራጮች ከሆኑ ዜጎች መካከል 38% የሚሆኑት ትረምፕ ከተመረጡ የእነሱ ፓርቲ ሰዎች ረብሻ ያስነሳሉ ብለው እንደሚፈሩ ነው የተናገሩት። ለምሳሌ በ2016 ትረምፕ ከተመረጡ በኋላ በኒውዮርክ፣ ቺካጎ፣ ፖርትላንድ በመሳሰሉ ከተሞች ትረምፕን በመቃወም ሰልፎች ሲካሄዱ በፖርትላንድ እንዲሁም በ2020ም ረብሻ ተነስቶ ነበር ይላሉ መረጃዎች። ለምሳሌ በ January 6 የካፒቶል ወረራ ከተሳተፉት መሀል ራሳቸውን ያደራጁ የፖለቲካ ሚሊሻዎች ሲኖሩ ከእነዚህ መሀል ጽንፈኞቹ Proud Boys እና Oath Keepers የሚባሉት ነበሩበት ይባላል። እነኝን የመሰሉ ቡድኖች አሁንም በተለይ ትረምፕ ከተሸነፉ እጃቸውን አጣጥፈው አይቀመጡም ነው የሚባለው። በዚህም በዛም አሜሪካ በስጋትና በፍርሃት በጥፍሮቿ ጫፎች ቆማለች።